ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ መማማሪያ ቻናል ነው። ዛሬ ለየት ያለ ነገር ይሁኝማ panda bear ሆኛለሁኝ። ዛሬ Fasching Umzug ይባላል። እዚህ ጀርመን ሀገር የ winter ኡን መውጣት ተከትሎ summer ወይም Frühling ሊመጣ ሲል፣ spring ወይም Frühling ሊመጣ ሲል የሚደረግ ክብረ በዓል ነው። ልክ እንደ ካርኒቫል ነገር ነው። አዳራሽ ውስጥ ሲደረግ ነው የሚቆየው የተወሰኑ ሳምንታት። አሁን finally የመጨረሻው ቀን የሆነ ቀን እዚያው ማክሰኞ ነው የሚከበረው። ዶይባ ይባላል። እኛ ሰፈር አካባቢ ያለ አንድ መንደር ነው። 15 ደቂቃ ነው በእግር፣ እዛ ነው የሚካሄደው። እኛ በጣም በሌላ መንገድ ዞረን የመጣ ነው። አሁን ወደ ክብረ በዓሉ ቦታ እየሄድን ነው። የምትሰሙት ከኋላ ጩኸቱ የዛ ነው። ዛሬ እሱን አሳያችኋለሁ። ራፊ ከአያቱ ጋር ሄዷል ወደፊት ለፊት፣ አባታቸው ስራ ነው። ሶፊያ ያያችኋል። እኔ ደግሞ ፓንዳይን ለብሻለሁኝ። Yeah፣ ስለዚህ አሳያችኋለሁ ክብረ በዓሉ ምን እንደሚመስል። ባህላዊ አከባበር ነው። ሁሉም ሰው የተለያየ እንደዚህ የእብድ ልብስ ይለብሳል። ለመጀመሪያ ጊዜ የለበስኩት በነገራችን ላይ ስለሚበርድም በዛውም ከልጆችም ጋር ለመልበስ ፈልጌ ነው። እስከ ዛሬ ዝም ብዬ ነበር የሚሄደው፣ ይሄድ ነበር በየጊዜው፣ ግን so አሳያችኋለሁ። ለማንኛውም እንደሚመስል አብረን እናያለን። እንደምትወዱት እርግጠኛ ነኝ። አብራችሁ ይቆዩ። ንፋሱ በቃ የመጨረሻ ነው የሚነፍሰው። እያለቀሰ ነው አይኔ።
አሁን ጀምሯል። ልክ 14 ሰዓት ከ14 ደቂቃ ሲል ነው የጀመረው። ከሰዓት በኋላ 8 ሰዓት ከ14 ደቂቃ ማለት ነው በኢትዮጵያ አቆጣጠር፣ ወይም እዚህ 2 ሰዓት ከ14 ደቂቃ፣ 14 ከ14። I don't know ለምን እንደዚህ እንደሚያደርጉ። ይሄ ማርሽ ነው፣ የአካባቢው ማርሽ ባንድ ነው ሰፈራችን። ለምን እንደዚህ እንደሚሆን ጠይቄ ማንም በቂ ምላሽ ይሰጠኝ የለም። በቃ እንደዚህ ነው። ሌላ ሰፈር ለምሳሌ 11 ሰዓት ከ11 ሊሆን ይችላል፣ ወይም 13 ሰዓት ከ13 ደቂቃ ሊሆን ይችላል። ብቻ ድፍን ድፍን መሆን አለበት ቁጥሩ። እንደዛ በቃ ነው የሚያከብሩት አሉ። እንግዲህ ዝም ብሎን ምክንያት ግን የለውም። የሚያስቀው ነገር ከአዳራሽ ውስጥ ሲዘጋጅ ነበረ ላለፉት ጥቂት ሳምንታት የተለያየ ቦታ ላይ። ለምሳሌ እኛ አካባቢ በጣም ትልቅ አዳራሽ አለ፣ የስብሰባ አዳራሽ፣ እዛ ውስጥ ሲካሄድ ነበር። እኔም ነበርኩ ከባለቤቴ አባት ጋር። ይሄ የኛ ሰፈር የሚካሄደው አከባበር 44ኛ ዓመቱን እያከበረ ነው ዘንድሮ። የኛ ሰፈሩ ይመስለኛል 44ኛ ዓመቱን እያከበረ ነው። ከየአካባቢው አሁን ለምሳሌ እኛ ሽዋብንን፣ እዚህ ሽዋብን ያሉ ሰዎች ሽዋብን አካባቢ ባቫሪያ ክልል ውስጥ ሽዋብን የሚባል ወረዳ ዞን ነው የሚባለው በኢትዮጵያ፣ እንደዛ ማለት ነው። ሄክሴዎች፣ ጭራቆች፣ ተረት ላይ የምናውቃቸው ጭራቆች ማለት ነው። እነሱም ወንዶች ናቸው። እነዚህ ያስቃሉ ትልልቅ ስለሆኑ። እኔ ለሶፊያ ከረሜላ ተሰጣት። ሶፊያ ምንም አልገባትም። ያው እኔ እጅ ጓንት ላይ ነው የተደረገልኝ። ይሄ ደግሞ መጣ ራፊ ጋር። ራፊ ፈራ፣ ራፊ ፈራ፣ አልቀበልም አለ። ለአያቱ ሰጠው። በላችሁ በላችሁ። ይሄ ደግሞ አስካርከው ነው። እና ይሄ የጭራቅ ቤት ያው ጫካ ውስጥ ምናምን እንደዚህ የእንጨት ቤት ይኖርና ጭራቅ ቤት ምናምን ይባላል። ይሰራሉ እዚህ ጫካ ውስጥ። በነገራችን ላይ walk ስታደርጉ ትንንሽ እንደዚህ የእንጨት ጎጆዎች አሉ ለልጆች ለመጫወቻ ያክል። ልጆች walk ሲያደርጉ ጫካ ውስጥ እዛ ሄዶ ይጫወታሉ። የጭራቋ ቤት ምናምን እያሉ ተረት ላይ የምናውቃቸው አለ አይደለ? ተረቶች ላይ፣ ፊልሞች ላይ፣ አሁን ይሄንን ፊልም ላይ እናውቀዋለን። እነዚህ ቀንዳም ልጆቹ መኪናውን decor አድርገው ምናምን like የአበባና የምናምን ነገር ብቻ የተለያዩ አብዛኛው ትራክተሮቻቸው ምናምን ይዘው ይወጣሉ ገበሬዎቹ። ይሄ ምንድነው እኛ ሀገር? እነዚህ ደግሞ ጭራቆች ቫምፓየሮች መሰሉኝ። የፊልም character ኦች ናቸው እነዚህ costume ኦቹ ፊልም ላይ የምናያቸው አሉ አይደለ? Horror ፊልም ምናምን ብቻ ደስ ያለውን ሰው ደስ ያለውን ፊልም እንትን መርጦ ያደርጋል። ወይም ደግሞ የሚወደውን ብቻ የሜክሲኮ ልብስ ሊሆን ይችላል፣ የህንድ ልብስ ለብሳችሁ ልትመጡ ትችላላችሁ። እኛ ደግሞ የእንስሳ እንትን የለበስነው፣ እኔ ፓንዳ ነኝ። ሶፊያ pelican ነች። ራፊ ደግሞ ጎሪላ ነው። ደስ ይላል። በቃ ማለት ዝም ብሎ fun ለማድረግ ያክል ነው። እነሱ የሚያከብሩበት ምክንያት ከፋሲካ ጾም ሊጀምር አንድ ሳምንት ሲቀረው ነው ይሄ ካርኒቫል የሚጠናቀቀው። አሁን winter፣ አሁን ፋሲካ ልክ spring ሲጀምር ነው ፋሲካ እንትን የሚለው በዓሉ የሚከበረው። ይህን ሰው ያየች እነዚህ Germanen ይባላሉ። Germanen ማለት Germans ማለት ነው። Native people ማለት ነው። ልክ እንደ ምንድን ነው የሚባለው ጥንታዊ ጀርመኖች ልበላችሁ፣ ልክ እንደ ሀመሮች ምናምን ድሮ እንዴት ነው ሰዎች ሲኖሩ በድንጋይ ዘመን እንደዚህ ነበሩ ጀርመኖች። ያያችሁ የቢራ እንትናቸውን ጉሩኬውን ይዘውታል። አይቀርም፣ እሱ አይቀርም። ከጥንት ጀምሮ ጀርመኖች ቢራ ይጠጡ ነበር። በጣም ነው ደስ የሚሉት። ዲዶርፍ የሚባል መንደር አለ ከኛ ሰፈር አለፍ ብሎ የሚቀጥለው መንደር፣ ከዛ ነው የሚመጡት እነዚህ ሰዎች። በጣም ነው ደስ በየአመቱ እንደዚህ ናቸው። በቃ ደስ ይላል። በነገራችን ላይ ይሄ ደስ ይላል። በጣም ነው የምወዳቸው እነዚህ ገርማኖችን። ስለ ጀርመን የምሰራው ቪዲዮ ስላለ እዛ ላይ ስለማወራችሁ ብዙ የምትወዱት ነገር ይኖራል ብዬ ተስፋ አድርጋለሁ ሳወራችሁ። ለማንኛውም እና የ winter ኡን መውጣት ተከትሎ የ spring መጀመርን ወይም Frühling ይባላል በጀርመንኛ፣ የእሱን መምጣት ተከትሎ ነው ይህንን በዓል የሚያከብሩት። Winter ኡ ከባዱ ጨለማው ጊዜ ወጣ እንደማለት ነገር ነው እንደተረዳሁት ከሆነ፣ ጠይቄ እንደተረዳሁት ከሆነ። የሰውዬ ኮተታም። ትራክተሮቻቸውን ገበሬዎች ይዘው ይወጣሉ። የአካባቢው ማህበረሰብ እንደዚህ ይገነባሉ፣ መኪና ላይ ምናምን የሚጎተት ነገር ምናምን ብቻ ደስ ያላቸው። ሴትዮ እየቀወጠችው ነው ጭፈራዋን አስነኳችሁ። እና በዚህ ውስጥ ማን ማን እንደሆነ ራሱ መለየት አልችልም። እኔ ብዙም ሰው አውቃለሁ፣ ግን በጣም አስቸጋሪ ነው። ምክንያቱም costume ስላደረጉ የአዳራሹ ክብረ በዓል ላይ ደግሞ ብዙ ዳንስ ነው ምናምን፣ princess ወይም prince የሚባል አለ ማለት ልዕልና ልዕልቲቱ እንደዛ ለብሰው የሚመጡ አሉ። እነዚህ ደግሞ pirate ወይም የባህር ላይ ወንበዴዎች፣ ማፊያዎች፣ ወንበዴዎች እነሱን እንትን ብለው ነው የመጡት። አይደለም፣ ይሄ የቀብር አስፈጻሚ አይነት ነገር ነው። ያስፈራል። አያችሁ ጭንቅላቶቹ ራስ ቅሎቹ ምናምን ሲዘገን ይሄ በቃ fun ማድረጊያ ነው። ህፃን አዋቂ ምናምን የለም። ሁሉም ሰው ወጥቶ ነው የሚያከብረው። ብዙ ጊዜ ለህፃናት more interesting ነው እንደዚህ አይነት ነገር። ግን እዚህ ሀገር የሚገርመው ነገር በቃ አዋቂዎችም ወጥተው አብረው እንደዚህ አይነት ነገሮችን ያከብራሉ። እኛ ጋር ምንድነው የጎመን እህል የጎመን ድስት ይውጣ የገንፎ ድስት ይግባ ምናምን ይባላል አይደለ? ክረምት ሲወጣ እንደዛ አይነት motive ነው ያለው። እንግዲህ ጠይቄ እንደተረዳሁትኝ የባለቤት የእህት ባል መምህር ነው፣ ማለት መምህር የመምህራኖች መምህር ነው እና ታሪክ በጣም ያውቃል። እሱን ጠይቄው ከዚህ ጋር በተያያዘ ነው የሚደረገው ምናምን ብሎኛል። እና ክረምቱ ከመውጣቱ ጋር በተያያዘ ነው የሚደረገው። ይሄ መጥፎ ከባዱ ጊዜ ጨለማው ጊዜ ማለፉን ለማመልከት ነው። እና ቀስ ቀስ እያለ የፊልሞች character ኦችን መጠቀም፣ የሚያስፈሩ እንደዚህ ጭራቅ የሚመስሉ ነገሮች፣ ይኸው እነዚህ ትክክለኛ ማፊያዎች መጡ። Pirates፣ Piraten ይባላል በጀርመንኛ። Pirates of the Caribbean የሚለውን ፊልም የምታውቁት ይመስለኛል። Famous ነው። ወንዶች ልጆች ምናምን በጣም ነው የሚወዱት፣ ልጅ ይወዳል። እና አንድ ቀን ትምህርት ቤት እንደዚህ ነበር ለብሶ ሄደው፣ ትምህርት ቤትም ይከበራል ይሄ Fasching። አንድ ቀን pirate ኮፍያ እና ጓንት እንትን አድርጎ ነበር የሄደው ራፊ፣ በጣም ደስ ይል ነበረ። ለማንኛውም እንዲገንብተው ስራዬ ብለው አስበውበት በማህበር በማህበር ተደራጅተው ነው ወጣቶች የሚያከብሩት። ይሰለጥናሉ፣ ሳምንታት ወራት ይሰለጥናሉ። ለአዳራሹ ዝግጅት በተለይ ጭፈራ አለ። Prince እና princess የሚባሉት ደግሞ ማለት ልዕልና ልዕልት ህጻናቶችም ሊሆን ይችላሉ፣ ከፍ ከፍ ያሉም አሉና እንደየሁኔታው ነው። አንድ ቅድም ሲጨፍሩ ያያችኋቸው ልጆች ማለት ነው። እነሱ አሁን ይጨፍራሉ፣ ቡድን ናቸው፣ የኛ አካባቢ ቡድን ናቸው። ይጨፍራሉ ምናምን ይደንሳሉ፣ ሙዚቃ ከፍተው ብቻ የሆነ ስላችሁ ቀልድ እንዳይመስላችሁ በስነ ስርዓት train አድርገው በቃ professional። እኛ ሀገር አይደል ላይ ምናምን እንደምታያቸው ልጆች እኩል በስነ ስርዓት ነው የሚጨፍሩት። ምናልባትም በተሻለ መልኩ፣ እውነቴን ነው እያጣጣልኩ ሳይሆን እኛ ሀገሩን እውነት ለመናገር ማለት ነው። በጣም ነው የሚጨፍሩት። በጣም እንደው ባሳያችሁ ደስ ይለኝ ነበር፣ ግን አዳራሽ ውስጥ የተዘጋጀ ስለሆነ I don't know የሚፈቀድልኝ አይመስለኝም ዩቲዩብ ላይ ለመልቀቅ። ይሄ የ public festival ስለሆነ ነው ለመልቀቅ የደፈርኩት። ይሄ Fasching አከባበር ይህንን ይመስላል። የማፊያዎች መርከብ መሆኑ ነው እንግዲህ። አሁን ይሄ መርከብ እንደ መርከብ እንዳስቡትና ከላይ እንትን አላቸው፣ መድፍ ነው ሽጉጥ። በጣም ሙዚቃው ከፍ ያለ ነው ምናምን። ራፊ ሶፊያን እንትን ውስጥ ከትቻት ነው ድምፁ እንዳይረብሻት ዝግት አድርጌላት ጥግ ላይ ሸፍ አስቀምጫታለሁ። ድምፅ የሚቀንስ ቦታ ነው ያደረኳትኝ። ግን በጣም ቆንጆ ነው፣ ደስ ይላል። በየአመቱ እሄዳለሁ። Last year ም ቀርጬላችሁ ነበር፣ ሳለቅላችሁ ቀረሁኝ እርግጠኛ ስላልነበርኩኝ ይፈቀድ አይፈቀድ። አያችሁ አሁን ይሄ የፊልም character ነው የሚመጣው። አሁን ይሄ ትራክተሩን አያችሁ፣ ገበሬዎች ናቸው። አሁን ትራክተሮቻቸውን ለዚህ ነገር ያውላሉ። እኛ ሀገር እኮ ሊከበር የሚችል ብዙ የሚያማምር ነገር አለን ማለት አሁን ይሄ ቁም ነገር አይደለም። በእርግጥ ግን እነሱ በቃ fun የሚያደርጉበት ጊዜ ነው። ህፃንም አዋቂም የልጅ ነገር የሚባል ነገር የለም እዚህ ሀገር። አንድ ነገር እኛ ሀገር ምንድን ነው አሁን እንቁጣጣሽ ቡሄ ምናምን ሲጨፈር አሁን ልመና ነው የሚሉ ሰዎች አሉ ምናምን። ልጆች ያን ያህል ርቀት ሄደው መጨፈር የለባቸውም፣ ግን ደስ ይላል እንቁጣጣሽ ዝም ብሎ ጎረቤት ጋር መጨፈሩ ምናምን። እኔ አሁን ጨፍሬ ነው ያደግኩት። ብዙዎቻችሁ ጨፍራችሁ ያደጋችሁ ይመስለኛል። ባህላዊ እንትኑ ደስ ይላል ማለት በቃ ለልጆች fun ነው። እንደዚህ አይነት የልጆች ነገሮች የልጅ ነው ምናምን መባል የለበትም። ልጆች ደግሞ እንዳያደርጉ ትክክል እንዳልሆነ እኛ ያለፍንበትን ነገር ልጆች እንዳያደርጉ መከልከል የለብንም። በተሳሳተ መልኩ ነገሮችን እንዳይወስዱት ባህሉ እንዳይበላሽ መጠንቀቅ ነው እንጂ ልጆችን እንደዚህ ማጣጣል፣ የልጆችን ጨዋታ ማጣጣል አግባብ አይደለም። እኛ ሀገር ያሉ ነገሮች እንደዚህ አይነት ነገሮች መስተካከል ያለባቸው ይመስለኛል። ለዛ ነው ይሄንን ቪዲዮ የምለቅላችሁ። ይሄ አሁን እብደት ነው እንደው አንዳንድ ነገሮችን ስታዩ፣ ግን Fun በቃ ለልጆች በጣም fun ነው። በቃ ገብቷቸዋል። ህጻናት እንደዚህ እንደዚህ ነገር ሲያዩ ደስ ይላቸዋል እና አዋቂ ደግሞ አብሯቸው ሲያደርግ ደግሞ በጣም ደስ ይላል። ልጆቻችሁን ብቻቸውን መልቀቅ ይከብዳል በተለይ እዚህ። ስለዚህ አንድ ላይ ማድረጉ በጣም አሪፍ ነው፣ የተሻለ ነገር ነው ማለት ነው። ደግሞ እድሜያቸው ነው፣ ተደስተው ዘና ብለው ማሳለፍ ያለባቸው ይመስለኛል የህፃንነታቸውን የልጅነታቸውን ጊዜ። አሁን ከኋላ እየመጣ ያለው አላዲን እና ፋኖሱ የሚለውን ተረት ታውቁታላችሁ፣ መጽሐፍ ወይም ፊልምም አለው፣ እሱ ነው። በስተመጨረሻ እንግዲህ የመጣው The Lion King ወይም በጀርመንኛ Der König der Löwen የሚባለው ፊልም ማለት ነው። ሲምባ በአባባ ተስፋዬ ፕሮግራም ላይ ተተርኮ ነበር። የምታስታውሱ ከሆነ በእኔ እድሜ ያላችሁ እሱን ነው ገንብተው ያመጡት። Hakuna Matata ብለዋል። በስዋሂሊ ሰላምታ ነው በስተመጨረሻ የጻፉት ጽሁፍ። እንግዲህ ይህንን ይመስላል። ይህን ቪዲዮ ከወዳችሁት like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። ለሌሎችም share አድርጋችሁ አካፍሉ። ጥያቄ ካላችሁ ጻፉልኝ። አስተያየቶቻችሁንም እንደዚሁ። እንዴት አገኛችሁት የጀርመንን ካርኒቫል ወይም Fasching? በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።